ልንመዝ ነው። ጥቂት
ከየት ተገኘ የሚያስብል ጉዳዮችን ፋይሎችን ሰብስበን ልናጋልጥ ነው።
በጣም አሪፍ። በተለያየ መንገድ ፋና 30 ዓመታትን ሲጓዝ እንግዲህ የተለያዩ የለውጥ መንገዶች ነበሩት። ደግሞ ሰራተኞቹ በብዙ መንገድ አብረው ያሳለፉ ናቸው። ከ1 ዓመት እስከ 30 ዓመት አብሮ የቆየ ይኖራል። ይሄኛው ሰዓት ላይ በተለያየ ጊዜ የተነሱ ጥቂት ፎቶዎችን ከሰራተኞቹ መካከል እንመርጥና እሱን በጋራ እንመለከታለን። በዛው ለውጣቸውም ስለሚኖር እስቲ እንታዘባቸው ልንላችሁ ነው። እነሆ ከጀርባችን የምትመለከቱት ነው።
እንታዘባቸው እናያቸው።
አሁን በስራ ላይ ያሉ ለምሳሌ በላይነሽ editor ሆና ነው አሁን እየሰራች ያለችው።
አዎ አዎ፣
ከዚህ በፊት technician ነበረች። እነ ኢብሮ አሉ። የቋንቋም የሚጠበቅ ነው።
የሚጠበቅ ነው። በጣም ከፍተኛ ለውጥ አለው።
እንዴ አታይም? ካሜራ ሚኪና ፍሬው ነበር ያለፉት።
ፍሬው ኃይሉ አዎ፣ editing
ካሜራና editing ላይ ሁለቱ ሶሎች አሉ። ፍሬ ድጋሚ አለ። አይ በጣም ለውጥ አላቸው።
በጣም ለውጥ አላቸው።
አንዳንድ ፍሬ ልጅ ተመስገን አታይም?
ተመስገን። አዎ
አይ እውነት ለውጥ አለ።
በጣም ለውጥ አለ። በስመ አብ።
ሚኪ ነው ብታዩ አትለየውም በእርግጠኝነት።
በተለይ ለፋና ቴሌቪዥን የባልደረቦች በደንብ ለውጡ የሚታይ ይመስለኛል። ይሄ ከጀርባ ነው ብዙዎቹ የሚሰሩት።
ብዙዎቹ የሚሰሩት።
አዎ፣ በክፍል ኃላፊነት፣ በ editor ዘርፍ፣ በተለያዩ የስራ መስክ ላይ የተሰማሩ ባልደረቦቻችን ፎቶን የጋበዝናችሁ በጣም ሰፊ እና ከባድ ለውጥ ያለው ምስል ነው። በእርግጠኝነት ይሄንን ሲያዩት ይገረማሉ።
የሚገርመው ደግሞ እነሱ ይገረማል። አብዛኞቹ ደግሞ አሁንም ፋና ውስጥ እየሰሩ የሚገኙ ናቸው።
የሚገኙ ናቸው።
ስለዚህ እሱ በጣም ደስ የሚል ነገር ነው ብለን እናስባለን። ምክንያቱም ምቾት ተሰምቷቸው እየሰሩ ከሆነ በጣም መልካም ነገር አይደለም።
በደንብ
አንድ ተቋም ውስጥ እያገለገሉ ረዥም ዓመታትን መጓዝ መቻል ራሱን የቻለ ሌላ የሚጠይቀው ነገር ስለሚኖር ማለት ነው።
ያው አሁን ከጀርባችን ደግሞ አዲስ ፎቶ መጥቷል።
መጥቷል። ይኸው አሩባል ይገኛል። አሁን በኦዲዮ ማንነት አለ።
አለ።
የሚገርም ነው። አታይም?
የሚገርም ለውጥ ነው።
አሁን ቆይ አዩ አለ።
በደንብ እያየህ እያስተዋልክ ነው አይደል ለውጡን?
ለምሳሌ አያሌ 10ኛ ዓመት ሲከበር ነው የሚለው።
አዎ።
አንቺ በጣም ቆይ ከ20 ዓመት በፊት ማለት እኮ ነው፣ 1997 ነው።
የሬዲዮ ፋና 10ኛ ሀገር አቀፍ
እንዴ አብይ አለ።
አብይ አለ።
የሚገርመው የፋና ውስጥ አሁንም እየሰሩ ነው ብለናቸዋል። በዚህ ሰዓት ደግሞ በቀጥታ ስርጭቱን እያከናወን ባለንበት ሰዓት አብረውን የቁጥጥር ክፍል ውስጥ እየሰሩ የሚገኙ ባልደረቦቻችን ናቸው ከጀርባችን እየተመለከትን ያለ ነው።
በተለይ ሁለተኛው ላይ በጣም ደስ ይለናል።
ከፎቶ ይልቅ ለምን በአካል አናገኛቸውም?
በተለይ ከኛ አልፎ ደግሞ ለተመልካቾች ለውጡን በደንብ ለማየት ይረዳናል። ሁለተኛ ላይ የተለቀቀው ፎቶ ከጀርባ ይሄንን የቀጥታ ስርጭት ወደ እናንተ እንዲደርስ እያደረጉ ያሉ ባለሙያዎች ናቸው። በቀጥታ አሁን ያሉበትን ሁኔታ ለምን አናይም?
በጣም አሪፍ። ወደዛ እንውሰዳችሁ። ሁለት ስቱዲዮዎች ላይ በቀጥታ ስርጭት ይሄ ስርጭት እየተከናወነ ይገኛል። አንደኛው ስቱዲዮ ላይ እነዚህ ባለሙያዎቻችን ይገኛሉ። እስቲ እናገኛቸውና ስሜታቸውን በጋራ እንጋራ። በጣም የሚገርመው ደግሞ 30 ዓመታትን የሚያገለግል ባለሙያ እዚህ ውስጥ ስላለ ማለት ነው። እባካችሁ ይሰማል፣ እንቀጥል።
አመሰግናለሁ። ስሜ አርቦ አልፈንቴ ይባላለሁ። በፋና ቴሌቪዥን ውስጥ ከ2007 በሬዲዮ ቴክኒሻንነት ነው ሳገለግል የተቀጠርኩት። ከዛ 10 ዓመት ያሁን ሙሉ 10 ዓመት ማለት ነው የደፈነው። እና ምናልባት ቅድም ፎቶን ያያችሁ ያው ጸጉሬ እንደዚህ አይነት ነገር ነው የነበረው። እና ፋና ቤታችን ነው። ፋና እንደ ቤት ነው የምናየው። ፋናን እንደ ቤታችን ነው። በቃ 24 ሰዓት ነው የምንሰራው። ችግር የለውም ለስራው ያን ያህል እንትን አለ። እና ብዙ challenge ኦች አሉ። ያው ማለት ሌሊት መግባት አለ፣ መተካካቱ አለ፣ መተባበሩ አለ፣ የስራ ዲሲፕሊኑ ምንድነው የስራ ምንም በቃ እንደ ቤታችን ሆነን ነው ሁሉም ነገር ልንሰራ የምንችለው። እና ፋና በቃ እንደ ቤት ነው የምናየው። Already እኔ እንደዛ ነው የሚሰማኝ። ማለት ያደግኩበትም ስለሆነ 10 ዓመት ማለት almost ብዙ ነው በጣም 10 ዓመት። እና በጣም አመሰግናለሁ እዚህ ደረጃም ስለደረስኩና በጣም ደስ ይላል። ለወደፊቱም ፋና በጣም በብዙ አሁን almost አሁን እኔ ቴሌቪዥን ላይ በከፍተኛ የድምጽ ባለሙያ ሆኜ ነው እያገለገሉ ያለሁት። እንግዲህ ከቴክኒሻንነት ወደ ከሬዲዮ ቴክኒሻን ወደ ቴሌቪዥን የመጣሁት እና ያ ማለት በጣም ትልቅ እድገት ነው። ስለዚህ በሚመጣው ደግሞ ፋና በጣም ከዚህ በላይ በጣም ብዙ ነገሮች ይጠበቁበታል። እርግጠኛ ሆኜ ያው ቴክኖሎጂም እየዘመነ ስለመጣ ትልቅ ደረጃ ይደርሳል። በዛ ውስጥ ደግሞ የኔ አስተዋጽኦ ከፍተኛ ነው ብዬ አምናለሁ። ከፍተኛም ይሆናል ብዬ አስባለሁ። አመሰግናለሁ ስለተሰጠኝ እድል።
መጀመሪያ ፎቶውን ስታይ ምን ተሰማ? በጣም እኔ እንደውም አላመንኩም፣ እኔ አይደለሁም እያልኩ እየተከራከርኩ ነበር እዚህ ላለ ነው ማለት ነው። እና ይህ የሚያሳየው በጣም ጊዜው ነው፣ በቃ ጊዜው እንደ ቀልድ እንደሚሄድ ነው ፋና ቤት። እና በመጀመሪያ እንኳን አደረሳችሁ እላለሁ ለአድማጭ ተመልካቾቻችን ለ30ኛ ዓመት በዓላችን እንኳን በሰላም አደረሰን። በፋና ውስጥ በተለያየ position ቦታዎች አገልግያለሁ። በመጀመሪያ ቅድም እንዳያችሁት በፎቶ ላይ ይሄ ማለት ያው ስቀጠር የነበረው ነው። ፋና ልክ ከዩኒቨርሲቲ እንደወጣው እዚህ ነበረ audio operation live ስርጭት ላይ ነበር ማገለግል የነበረው። ከዛ ባለፈ የተለያዩ ፖዚሽኖች ላይ ያገለገልኩ እንዲሁም ቲቪ እስከሚጀምር ድረስ በቴክኒሻንነት፣ በስርጭት ተቆጣጣሪነት፣ ማሰራጫ ምናምን እዛ ሳገለግል ነበር። እንዲሁም አሁን ቲቪ ከጀመረ ጀምሮ ደግሞ በ system engineer ነት live ስርጭቶችን በመምራት ከባልደረቦቼ ጋር አሁን እንደምታዩት በአዲሱ ስቱዲዮአችን ደግሞ በፋና ላምሮት በፋና ቀለማት ስቱዲዮ ደግሞ እንደምታዩት live ስርጭት እያስተላለፍን እንገኛለን። ከኋላ የሚገኘው ደግሞ አያሌው የመጀመሪያ አለቃዬ ነበር። ልክ እንደገባን እሱ ነበር የተቀበለን እና በጥሩ የሙያ ዲሲፕሊን እና በጥሩ ተባባሪነት በሙያ በማሳየት ያለውን ልምድ በማካፈል እዚሁ ደረጃ ላይ አሁን ያለንበት ደረጃ ላይ ደርሰናል እና የፋና መንገድ በጣም ቀን በቀን በጣም አዳዲስ ነገር የምናይበት አዳዲስ ነገሮች በቃ እንደተወለደ ልጅ ነው ማለት ሕፃን ልጅ ይወለዳል ያድጋል እስከሚለው ቁም ነገር ደረጃ ላይ እስከሚደርስ የፋናም ቤት እንደዛ ነው እና በፋና ቆይታዬ ዩኒቨርሲቲም graduate አድርጌ ጨርሼ ከእንደገና ደግሞ ሌላ ትምህርቶችም ሌላም ዲግሪ ይዤ አሁን ያለሁበት ደረጃ ላይ ደርሻለሁ። ለዚህ ደግሞ ከባድ አስተዋጽኦ አድርገውልኛል። ያው ከአለቆች ጀምሮ ከላይ ያሉት የስራ አስፈጻሚዎች ጀምሮ ሁሉም የፋና ሰራተኛ እንደ ቤተሰብ ስለሚተያይ ያ ነገር ፋና ውስጥ እንድንቆይ አድርጎናል ማለት ነው። እንድንቆይ ያደረገው ዋናው እንትን ይሄ ነው። የስራ ባህሉም ያለው የሙያ ትስስሩም የአብሮነት ቆይታውም እሱ ነገር ነውና በድጋሚ እንኳን አደረሰን እላለሁ ለሁላችንም መልካም በዓል።
አመሰግናለሁ። ለ30ኛ ዓመት ለፋና ሰራተኞች፣ ለአድማጭ ተመልካቾችም ለሁሉም እንኳን አደረሳችሁ ማለት እፈልጋለሁ። ከኔ በፊት አሁን አብይም አርባም የተናገሩት ከልጅነት እስከ እውቀት ስንደርስ ቀላል ጊዜ አይደለም። 30 ዓመት ስናገለገልኩት 30 ዓመት ስናገለግል ብዙ ነገሮች አልፈናል። ተደስተንም አዝነንም እንደ ፋና እንደ ቤተሰብ ስናሳልፍ ብዙ ነገሮች አልፏልና እነዚህ አሁን የምታያቸው አርባል አሁን ራሱ ገባ ገባ ብሏል። አብይም በፎቶ እንዳያችሁት ቀጫጫነቱን አይታችኋል። ዛሬ ላይ ወፍሮ ምናምን ነገር የምናያቸውና ገና ሩጦ ያልጠገቡ ብዙ የሚጠበቅባቸው አሁንም ለፋና ትልቅ ከበስተጀርባ ሆነው የሚሰሩ ያሉ ልጆች ናቸውና ሬዲዮ ስቱዲዮ ላይ የድምጽ ባለሙያ ሆነው ሲሰሩ አይታሙም በሙያቸው በጣም ጎበዞች ናቸው። ለዛም ነው ዛሬ የ system engineering እና የቴሌቪዥን ስቱዲዮ የድምጽ ባለሙያ አርባልም አብይም እያገለገሉ የሚገኙት። ሌሎቹ ያልመጡ አሉ። ሁላችንም ግን እንደ ፋና አንድ ሆነን ነው የምንሰራው፣ እንደ እህት እንደ ወንድም። ይሄ አለቃ ነው እከሌ መጣ እከሌ ቀረ የሚባል ነገር የለም። ስራችንን አክብረን ስንሰራ እዚህ ደረጃ ስንደርስ ተከባብረን በፍቅር ስራውን ስንሰራ ለ30 ዓመት ዘልቀናል። አሁን ደግሞ ከዚህ የበለጠ ይጠበቅብናል። ሌሎችም አሉ፣ በጣም ጎበዞች ናቸው። በስራው የሚታማ ሰራተኛ የለም። በዚህ አጋጣሚ ግን ፋና እድለኛም ተቋም ጭምር ነው። በወጣቶች የተገነባ ነው። የሚያለምጥ ሰራተኛ የለም። አሁን እዚህ በስራ ላይ ነው ያሉት ካሜራማኖች እነ ዳይሬክተር እነ ሂሪቲ ላይም አሉ። ሁሉም እዚህ ጋር በምታያቸው ብዙ host ኦች እነ ሐሰንም ስትወስዷቸው ሁሉንም በፍቅር ተሳስረን የምንሰራበት ተቋም። ይሄ የከሌ ስራ ነው ይሄ የከሌ ስራ የሚባል ፋና ውስጥ የለም። በቻልሽው አቅም ሁሉ ታገለግያለሽ፣ በቻልሽው እውቀት ሁሉ ስራ ትሰራለሽ እና ለዚህ ደረጃ መብቃታችን በፍቅር መስራታችን ነው። የትኛውም ተቋም በ15 ዓመት ታሪክ ውስጥ እንደ ፋና ህንፃ የገነባ የለም። በ15 ዓመት ታሪክ ውስጥ ህንፃ ነው የገነባው። 11 ጣቢያዎችን ሲያቋቁም ፋና ያለምንም ምክንያት አይደለም። ጣቢያዎችን በሙሉ ክልል ላይ ያሉ ጣቢያዎችን አቋቁሞ እዚህ ደረጃ ላይ ዛሬ ደግሞ በትልቁ ቴሌቪዥንም ገንብቶ ከ2009 ጀምሮ እያገለገለ ያለ ተቋም ነውና ከዚህ የበለጠ ደግሞ ሊያድግ ይችላል ብዬ እጠብቃለሁ። በዚህ የሚቆም አይደለም ፋና። ለዚህም ደግሞ ፋና ለቀው ተመልሰው የሚመጡ ሰራተኞች ደግሞ አሉ። በፍቅር የምንቀበላቸው እንጂ አይ አንተ ትላንትና ፋናን ጥለህ ወጣህ የሚባል አማርኛ የለም። ዌልካም እንኳን ደህና መጣህ ብለን የምንቀበለውና ይሄም አንዱ ስኬቱ ሰራተኛን አቃፊ ነው። አዳዲስ ሰራተኛ ሲመጣ ደግሞ አዳዲስ ሰራተኞችን ለማላመድ ነባሩ ሰራተኛ ትልቅ ከፍተኛ ቁርጠኝነት አለው። ይሄ እንደ ተቋም የሚያስመሰግን ይሄም ብቻም አይደለም። ፋና ቤተሰብ ነው ሲባል ከምን ተነስቶ ነው ሲባል አንዳንዴ በባሎቻቸው ወይ በሆነ አጋጣሚ ከስራ ሲለቁ ቤተሰብ አለ ልጆች እንዳይጎዱ ብሎ ሰራተኛን ይቀጥራል። ወይ ሚስት ትቀጠራለች፣ ወይ እህት ይቀጠራል፣ ወይ ወንድም ይቀጠራል። ይሄ ነው ቤተሰብ፣ እዛ ያለው ቤተሰብ እንዳይበተን፣ ልጆች እንዳይራቡ፣ እንዳይጠሙ ይሄ ሚና ፋና የተጫወተበት ነውና ለዚህም ነው ሁሉም ሰራተኛ በፍቅር እየሰራ የምንገኘው። ከዚህ በለጠ ነው ፋና አድጎ ማየት እንፈልጋለን። ሁሉንም ሰራተኛ በዚህ አጋጣሚ ማመስገን እንፈልጋለን። እግዚአብሔር ይስጥልኝ።